ሰላም ለእናንተ ይሁን። ወንድማችሁ ዮሐንስ ነኝ። ዛሬ ደግሞ በፊታችሁ እንደገና ቀርቤያለሁ። እግዚአብሔር መልካም ጊዜ ይሰጠናል። ጌታ ድንቅ ጊዜ ይሰጠናል። ተባረኩ፣ አብራችሁኝ ሁኑ። ጌታ የሚያካፍለን ቃል እንካፈላለን ማለት ነው። ያው በሳምንት ሁለት ቀን ማክሰኞና ቅዳሜ እግዚአብሔርን ቃል እየያዝኩኝ በፊታችሁ ቀርባለሁ። ዛሬ ደግሞ የማክሰኞ ዕለቱ ነው ማለት ነው። በኢትዮጵያ በተለያየ ምድር ያላችሁ ጠዋት ለሆነ እንኳን ሰላም አደራችሁ፣ ለምሽት ለሆነ ሰው ደግሞ እንኳን አመሻችሁ እያልኩኝ፣ እንኳን ደህና አመሻችሁ እያልኩኝ በጌታ በኢየሱስ ክርስቶስ ስም ሰላምታዬ በያላችሁበት ሁኔታ ውስጥ ይድረሳችሁ። ተባረኩ፣ አብራችሁኝ ቆዩ፣ ትባረካላችሁ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ዛሬ ለነፍሳችን የሚሆንን ቃል ይሰጠናል። ሰምታችሁ ሕይወታችሁ እንደነበር አይቀጥልም። ይህን ነግራችኋለሁ። እግዚአብሔር ድንቅ ጊዜ ይሰጠናል። ተባረኩ። ጌታ መልካም ነው። ሃሌሉያ። ዛሬ በፊታችሁ ይዤ የቀረብኩት በጣም የሚደንቅ ቃል ነው። ገላትያ 6:14 ላይ ያለን ቃል ነው። ቃሉን አነብላችሁና በፍጥነት እንገባለን ማለት ነው። ቃሉ እንዲህ ይላል። ኢየሱስ ጌታ ነው። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና ይላል። እንግዲህ በአገራችን ወይም ደግሞ አሁን እንኳን ባላችሁበት ሁኔታ ውስጥ እያለን ማለት ነው፣ በቤታችን ውስጥ መስቀልን የምንወድ ሰዎች ነን። በቤታችን መስቀል አለ፣ ብንወጣ መስቀል አለ፣ በልብሳችን ላይ መስቀል አለ፣ በሀብላችን ላይ መስቀል አለ። መስቀል በጣም የምንወድ ሰዎች ነን። ኢትዮጵያ ውስጥ ወደ ሰሜን ብትወጡ አንድ ከተማ ውስጥ መስቀል ሳታዩ የምታልፉበት ከተማ የለም። ወደ ደቡብ ብትሄዱ፣ ወደ ምስራቅ ብትሄዱ፣ ወደ ምንም ብትሄዱ መስቀልን የምንወድ ነን። ዛሬ በተለያየ ሃይማኖት ጥላ ውስጥ ልንሆን እንችላለን። በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት፣ በተለያየ ሃይማኖት ጥላ ውስጥ ማለት ነው። በዚህ ሁላ ውስጥ ሆነን አንድ የሚያደርገን፣ አንድ የምንወደው፣ አንድ የምንስማማበት ነገር ቢኖር ሁላችን መስቀልን መውደዳችን ነው። ዛሬም ወንድሜ ምናልባት በቤትህ ወይ ደግሞ በልብስህ ላይ ወይ በሀብልህ ላይ ወይ ደግሞ በግድግዳ ላይ መስቀል ተሰቅሎ ሊሆን ይችላል። ይሄ መስቀል ምንድን ነው? ምንድን ነው ትርጉሙ የሚሰጥህ መስቀል? መስቀል ሰይጣንን የሚሸሽበት ነው? እውነት መስቀል ሲያይ ሰይጣን የሚሸሽበት ነው? መስቀልን በመሳለም የሰራነው ኃጢአት በእውነት ይቅር ይባላል? ሐዋርያው ጳውሎስ ለምንድን ነው ብዙ ነገር እያለ ትምክህቴ በክርስቶስ ኢየሱስ ነው አለ? ለምንድን ነው በክርስቶስ ኢየሱስ መስቀል ሊታመን ወይ ደግሞ ሊመካ የመረጠው? ክርስቶስ ኢየሱስ ብዙ የሚያስመካው ነገር፣ የሚመካበት ሰው ነው። የሚመካበት አምላክ ነው። ብዙ ያደረጋቸው ድንቅ ነገር አለ። ከድንግል መወለዱ በጣም የሚያስመካ ነው። ከማንኛውም ሐዋርያት፣ ከማንኛውም ነቢያት፣ ከማንኛውም የእምነት አባቶቻችን የሚበልጥበት ነው። ከድንግል የተወለደ ማንም ሰው ከክርስቶስ ኢየሱስ በቀር በዚህ ምድር ላይ አልነበረም። ከክርስቶስ ኢየሱስ በቀር ከድንግል የተወለደ ሰው ማንም ሰው አልነበረም። ከድንግል መወለዱ የሚያስመካ ነው። ነገር ግን ከድንግል መወለዱን ሐዋርያ ጳውሎስ እምመካበት ብሎ አልተናገረም። እኔ ለዓለም፣ ዓለም ክርስቶስ ስለ እኔ ሲል፣ እኔ ደግሞ ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ በስተቀር ሌላ ትምክህት ከኔ ይራቅ። መገረዝ አያድንም፣ መጠመቅ አያድንም፣ አለመገረዝ አያድንም፣ ወይ ደግሞ መሳለም አያድንም። ምንም የሚያድን ነገር የለም አለ። ክርስቶስ ለእኔ ከተሰቀለበት ከመስቀሉ በቀር ትምክህት መሆን የሚችል፣ ሊያስመካ የሚችል ምንም አይነት የለም። ምንም ነገር የለም። ለምንድን ነው በራሱ እውቀት ያልተታበየው? እምኩራራበት ዜግነቱን ለምን አልጠቀሰም?
ሮማዊ መሆን በዛን ጊዜ ትልቅ መዳኛ ነበረ። የባለጸግነት ስም ነበረ። በቃ መውጣት መግባት የሚቻል፣ ዛሬ በ West ላይ የሚኖር ወይ በ Europe የሚኖሩ ኢትዮጵያውያኖች ኢትዮጵያ ሲሄዱ ከሌላው ከሀገሬው ሰው ለየት የሚያደርጋቸው የያዙት ፓስፖርት ነው። እንደፈለጉ መውጣት መግባታቸው ነው። ያንንም አልጠቀሰም። የተማረ ሰው ነው ጳውሎስ። ያንንም አልጠቀሰም። ዲግሪውን አልጠቀሰም። ለእኔ ትምክቴ የክርስቶስ ኢየሱስ መስቀል ነው አለ። ለምንድን ነው መስቀሉን ትምክት ያለው? ትምክት በእውነት በመስቀል መታበይ ይቻላል? ምንድን ነው ትምክት መሆን ይቻላል መስቀል? ለምን በክርስቶስ ኢየሱስ ባስነሳቸው ከሞት አስነስቷል ብሎ እነ ሙሴ ሞት ሳያስነሱ፣ እነ አብርሃም ሞት ሳያስነሱ፣ ጻድቃን ሞት ሳያስነሱ ክርስቶስ ኢየሱስ ሞት ማስነሳቱ ትልቅ ድል ነው፣ ትልቅ ገድል ነው፣ ትልቅ ብቃት ነው። እሱን አልጠቀሰውም። ጸጋውን አልጠቀሰም። የእግዚአብሔር ልጅ መሆኑን አልጠቀሰም። ሌላ ነገር አልጠቀሰም። መስቀሉን ነው የጠቀሰው። ክርስቶስ ኢየሱስ ከሙታን ብዙ ሰዎችን አስነስቷል። እውሮችን ፈውሷል። ሽባዎችን አዘልሏል። እሱን አልጠቀሰም። የጸጋ ስጦታውን አልጠቀሰም። የጠቀሰው ክርስቶስ ኢየሱስ ለእኔ ከተሰቀለበት፣ እኔ ለዓለም ከተሰቀልኩበት ከመስቀሉ ከክርስቶስ ኢየሱስ በስተቀር ሌላ ትምክት ከኔ ይራቅ። እንግዲህ ትምክቴ ክርስቶስ ነው፣ ለእኔ የተሰቀለበት መስቀሉ ያ የተከፈለው ዋጋ ነው ካለ ጳውሎስ ሌላ ትምክት ከኔ ይራቅ እያለ ነው። ሌላ የሚያስመካ ነገር የለኝም እያለ ነው። ትምክህት ሌላ የለም። ዛሬ በትንሹ በትልቁ፣ በዘር፣ በቋንቋ፣ በቀለም ዓለም የምትታበይበት የመሰላት አልፎ ሲያልቅ ደግሞ ትምክህት እርስ በርስ ደግሞ መጨረሻ ላይ ሰው በክልል፣ በቀበሌ፣ በወንዝ የተለያየ ሰው ይታበያል፣ ይመካል። የሚያስመካ የእውነት እዚህ ምድር ላይ ጳውሎስ እንደተናገረ ለምንድን ነው መስቀል የሚያስመካው? ምኑ ነው መስቀል? ለምንድን ነው ሰዎች በጆሮአቸው፣ በአንገታቸው፣ በቤታቸው ላይ ሰቅለው በትልልቅ ከተሞች ላይ እንደ ሳይን ሆኖ እያለ ለምንድን ነው ሰዎች መስቀልን የሚወዱት? ለምንድን ነው እኔና እናንተ መስቀልን የምንወደው? መስቀል የሚያስመካ ነገር ሆኖ ነው? በመስቀል የሚሞት ሁሉ የተረገመ ነው ይላል እግዚአብሔር ቃል። የተረገመ ነው፣ ወንጀለኛ ነው፣ በቃ የተፈረደበት ነው። ክርስቶስ ኢየሱስ ለእኔና ለእናንተ ሲል በመስቀል ወንጀለኛ ሆነ ይላል እግዚአብሔር ቃል። የተረገመ ሆነ ይላል። መስቀል ላይ ከተሰቀሉ በኋላ ወንጀለኞች ክርስቶስ ኢየሱስ እሱና ሌሎች ሶስት፣ ሁለት ሆነው ሶስት ሰዎች ተሰቅለዋል። ይሄ መስቀል ለምንድን ነው ያስመካው ጳውሎስን? ክርስቶስ ኢየሱስ ከተሰቀለበት ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ። ከሁለት ወንጀለኞች ጋር ተፈርዶበት ባልሰራው ኃጢአት እየተጣደፈ፣ እየተዋከበ፣ እየተሳለቁበት ወስደው በአደባባይ ገረፉት። ጀርባው እስከሚተለተል በአለንጋ፣ በጠፍር በተሰራ አለንጋ፣ እላዩ ላይ የምስማር ኩርንችት በታሰረበት አለንጋ ሰውነቱ እስከሚተለተል ድረስ ጀርባውን ከገረፉት በኋላ ደም ከውስጡ ፈሶ የደም አቅሙ ከላዩ ላይ ከጠፋ በኋላ፣ ኃይል ካጣ በኋላ ክርስቶስ ኢየሱስ እንደገና ደግሞ የሚሰቀልበትን መስቀል አሸክሞ ወደ ጎልጎታ በከተማ ውስጥ በሰፈር ውስጥ አሸክመውት እየዘበቱበት፣ እየተፉበት፣ እየሰደቡት፣ ያገኘው በጥፊ እየመታው የሄደው ያንን መስቀል ተሸክሞ ነው። ምኑ ነው የሚያስመካው ይሄ መስቀል? የእውነት ይሄ አሁን በየቤታችን የተሰቀለው መስቀል ነው? በእውነት ቄሶች አውጥተው የሚያሳልሙን መስቀል ነው? ይሄም መስቀል ነው ወይ መስቀሉ የሚለው እግዚአብሔር ቃል? በዚያን ወቅት እሱ በተሰቀለበት time፣ በዚያን ጊዜ ከተማዋ የደመቀችበት፣ ኢየሩሳሌም ከፍ ያለችበት፣ ብዙ ሰዎች ወደ ከተማ የመጡበት ሰዓት ነበረ። አጋጣሚው ግርግር ነበር። ልክ ጥምቀትን አይታችሁ ከሆነ፣ ገናን አይታችሁ ከሆነ፣ አዲስ ዓመትን እንዳያችሁ ከተማዋ እንደዛ የታወከችበት ጊዜ ነበረች። ሰው ተከትሎት ብዙ ይከተለው ነበር። እሱ ደም እየተተለተለ፣ የተተለተለው ጀርባው ደም እያፈሰሰ መስቀል ተሸክሞ አቅም አንሶት ከመስቀሉ ጋር ሲወድቅ ሲነሳ ሰዎች እየተከተሉ እየተፉበት የሚያልፍ በጥፊ እየመታው አንተ እርጉም ራስህን የእግዚአብሔር ልጅ ትላለህ ብለው እየሰደቡት፣ እየተፉበት፣ እያጣደፉት ይዘውት በከተማይቷ ወደ መስቀሉ ወደሚሰቀልበት ወደ ጎልጎታ ይዘውት ወጡ። ወታደሮቹም አቻኮሉት ይላል። አቻክለው በእጁና በእግሩ ምስማርን ሸነከሩበት። ከሰቀሉት በኋላ ብዙዎች ቆመው እያዩት ከጥቂት ወዳጆቹ በስተቀር የማያውቁት፣ የሚጠሉት፣ የሚሰድቡት ከበውት ከሩቅ ሆነው እያዩት እንዲህ ይሉ ነበር ይላል። እሱ ብዙዎችን አዳነ፣ ራሱንስ ከዚህ መስቀል አውርድ፣ ሊያድን አልቻለም፣ ራስን አውርድ እያሉት ጌታን ይዛበቱበት ነበር ይላል እግዚአብሔር ቃል። እንኳን አልወረደ፣ እንኳን አልወረደ ከዛ መስቀል ላይ። ያ መስቀል ላይ ጌታ ኢየሱስ ሁሉም ማድረግ እየቻለ የሞተ የበሰበሰን ሬሳ ያስነሳ ጌታ፣ 38 ዓመት ሽባ ሆኖ የነበረን ሰው ተነስ በምትል ቃል ያስነሳ ጌታ ውረድ ሲሉት አልወረደም። እዛው ላይ ጸጥ አለ። ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት የኔና የናንተን ኃጢአት በመስቀል ላይ ተሸክሞ እዛው ጸንቶ ቀረ። አሟሟቱ የወንጀለኞች የእሱ ስቅለት ከሌሎች ስቅለት በጣም የሚለየው እዛው ባለ በዛች ቅጽበት ውስጥ ሁለት ወንጀሎችን በግራና በቀኝ አድርገው ሰቀሉ ይላል እግዚአብሔር ቃል። አንዱ ጌታ ሆይ እባክህን ዛሬ በመንግስትህ አስበኝ ሲለው እውነት እውነት እልሃለሁ ዛሬ በመንግስቴ ነህ አለ። አያችሁ፣ የዘላለም ሕይወት በመስገድ፣ በመዘመር፣ በመጾም ወይ ደግሞ ጻድቃንን በማምለክ ለጻድቃን በመጸለይ አይደለም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና። እንደገና ደግሞ በሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌውም አልፏል፣ ሁሉም አዲስ ሆኗል። ምንም አይነት ኃጢአት ይኑርብሽ፣ ምንም ኃጢአት ይኑርብህ፣ የሰራኸው በደል የሰራኸው ኃጢአት በእውነት በውሃ መረጨት የሚለቅ ቢሆን ክርስቶስ ኢየሱስ መሞት ባላስፈለገውም ነበር። እውነት ጻድቃን ኃጢአትን ይቅር ማስባል የሚችሉ ቢሆን ክርስቶስ ኢየሱስ መጥቶ ለእኔና ለእናንተ መሰቀል ባላስፈለገው ነበር። እነ ሙሴን የመሰለ፣ እነ ዳዊትን የመሰለ፣ እነ አብርሃምን የመሰለ፣ እነ ይስሐቅን የመሰለ የእግዚአብሔር ወዳጆች ተብሎ የተመሰከረላቸው፣ እግዚአብሔር የመሰከረላቸው፣ እንደ ልቤ ያላቸው ብዙ ጻድቃን ከክርስቶስ ኢየሱስ በፊት መጥተው ነበረ። እነሱ ኃጢአትን ይቅር ማሰኘት ስላልቻሉ፣ ስለማይችሉ፣ ይቅርታ ማምጣት ስለማይችሉ፣ ኃጢአትን ማስወገድ ስላልቻሉ ክርስቶስ ኢየሱስ በመስቀል ላይ ለእኔና ለእናንተ እጁና እግሩን ተጠርቆ በጭንቅላቱ ላይ የእሾህ አክሊልን ተደርጎበት ጎኑ በጦር ተወግቶ ሕይወቱን አሳልፎ ሰጠ። መዳን በሌላ በማንም የለም። የእውነቴን ነው እህቴ፣ ምን አይነት ኃጢአት ውስጥ እንዳለሽ አንቺና እግዚአብሔር ነው የምታውቂው። ምን አይነት በደል ውስጥ እንዳለህ አንተ ነው የምታውቀው። መዳን በሌላ በማንም የለም። ለዚህ ነው ጳውሎስ ምን አለ? አይሁድ ነው፣ የተማረ ነው፣ የሮም ዜጋ ነው። ክርስቶስ ለእኔ ከተሰቀለበት እኔም ለክርስቶስ ለዚህ ዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ትምክህት ነው። ክርስቶስ ኢየሱስ ያሰራቸው ብዙ ድንቆች ነበሩ፣ ብዙ ተአምሮች ነበሩ። አወላለዱ የቅዱስ የጻድቅ አይደለም፣ የእግዚአብሔር ልጅ አወላለድ ነበር። ከወንድ ፈቃድ ያልተወለደ ነበር። እሱን አልጠቀሰም ጳውሎስ። የጠቀሰው ሳልቬሽን ወይም ደግሞ መዳን፣ ከእግዚአብሔር ጋር መታረቅ በሌላ በማንም የለም። ለምን? ከኃጢአት እላያችን ላይ እያለ ከእግዚአብሔር ጋር አባት ብለነው ልጅ መሆን ስለማንችል። ቅድስት ድንግል ማርያምን መንፈስ ቅዱስ መጥቶ ከጸለለባት ጊዜ በኋላ፣ እሱ ከተጸነሰ በኋላ ወይ ደግሞ እንደ ሰው በእሷ ካደረ በኋላ፣ ከተወለደ በኋላ ያ ሁላ ጻድቃን እያሉ የነሱ ጸሎት ኃጢአትን ማሰረይ ቢችል ዛሬም ክርስቶስ ኢየሱስ መጥቶ ለእኔና ለእናንተ መሞት ባላስፈለገው ነበር። አሁንም የተጣመመ ወንጌል ይሰበካል። በዚህን ሰዓት መስቀሉ ላይ የተሰራውን ስራ ቀርቶ ባዶ መስቀሉ እንደሚያድን፣ የእግዚአብሔር ልጅ ሆኖ ሳለ የድንግል ማርያም ልጅ እየተባለ፣ እሱ የዓለም መድኃኒት ሆኖ እያለ አንቺ አማልጅን እየተባለ፣ ወንድሜ እህቴ፣ የእውነት በጻድቃን አማላጅነት የዘላለም ሕይወት የሚገኝ ቢሆን፣ ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን ማለት ክርስቶስ ኢየሱስ በሰራው በደሙ በኃጢአት ስርየት በኩል ራሱን ወደ ክርስቶስ ወደ እግዚአብሔር አስጠግቶ ኃጢአቱን የታጠበ ሰው ቢኖር አዲስ ፍጥረት ነው። ሌላ አይነት ዝማሬ ሊኖር ይችላል። ሌላ ሃይማኖት ሊኖር ይችላል። ሌላ አይነት ስርዓት ሊኖር ይችላል። ከኦርቶዶክስ ወጥታችሁ ካቶሊክ ጋር ብትገቡ ለየት ያለ ስርዓት ልታዩ ትችላላችሁ። ከኦርቶዶክስ ወጥታችሁ ወደ ጴንጤ ብትመጡ እዛም የተለየ የአዘማመር style፣ የአዘማመር ስልት ልታዩ ትችላላችሁ። መዳን ግን በሃይማኖት ስም አይደለም። መዳን ግን ከአባት ከአያት የሚወረስ አይደለም። መዳን ግን በሌላ በማንም የለም። በመላእክት የለም፣ በጻድቃን የለም። መዳን በክርስቶስ ኢየሱስ በተደረገው በመስቀል ስራ ላይ በማመን፣ ኃጢአትን በመናዘዝ፣ ኃጢአትን ይቅር ማለት ማጠብ በሚችል በክርስቶስ ኢየሱስ ሕያው ደም ነው። እሱ ለእኔና ለእናንተ ሲል ራሱን በፈቃዱ አሳልፎ ሰጥቷል። ውረድ፣ ሌሎችን ሁሉ አዳነ፣ ራሱን ሊያድን ይችላልን? እስቲ ራስህን ውረድ እያሉ ሲዛበቱበት እንኳን አልወረደ፣ እንኳን ሞተ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ። ዛሬ መዳን በሱ በኩል ሆኖልናል። ሰው በጾም መዳን ቢችል፣ ሰው ቤተ ክርስቲያን በመሳለም መዳን ቢችል፣ ሰው የእግዚአብሔርን ቃል በማንበብ ብቻ መዳን ቢችል፣ ክርስቶስ ኢየሱስ መምጣትና መሞት ኃጢአትን ዋጋ መቀበል አላስፈለገውም ነበር። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን ሌላ ስም የለምና፣ ሌላ ወንጌል የለም፣ ሌላ አማላጅ የለም፣ ሌላ ኃጢአትን የሚያሰሪ ምንም ነገር የለም። ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል እግዚአብሔር ቃል። ጌታ ሆይ ስላልነው እሱ አንዱ ጌታ የሁሉ ጌታ ነው። አጋንንትም ያምናል። ጌታ መሆኑን አጋንንት ያምናሉ፣ ይንቀጠቀጡማል ይላል እግዚአብሔር ቃል። ጌታ ሆይ ስላልነው እግዚአብሔርን የመገናኘት፣ ከእግዚአብሔር ጋር የመሆን፣ የእግዚአብሔር ልጅ የመሆን እድል አይገኝም። ጌታ ሆይ ብለን እንደ ጌታችን ለመኖር የእሱ በመስቀል ላይ የሰራው ስራ ለመዳን ሌላ ስራ እንደማያስፈልግ ማመን ያስፈልገናል። በጸጋ ድናችኋልና ይላል እግዚአብሔር ቃል። ጸጋ ማለት እንዲሁ በነፃ ማለት ነው። ርካሽ ስላልሆነ፣ የሚከፈል ስላልሆነ፣ ሌላ መስጠት የምንችለው ነገር ስለሌለ፣ የበግና የኮርማ ደም የሰውን ኃጢአት አጽድቶ ማቅረት ስለማይችል፣ ለጊዜው የሚሸፍን ስለነበረ፣ እግዚአብሔር እኔና እናንተን ለዘላለም መታረቅ ስለፈለገ፣ ኃጢአትን ይቅር ማለት ስለፈለገ፣ እኔና እናንተን ልጁን ልኮ ክርስቶስ ኢየሱስን በመስቀል እንዲሞት አሳልፎ ሰጠን። እኛው ገደልነው፣ ለእኛው ኃጢአት ዋጋ አስከፈልነው፣ እኛው ፈረድንበት፣ እኛው በመስቀል ላይ ጠረቅነው። ይሄ ሁሉ የሆነው እሱ ብቃቱን ሊያሳየን አይደለም፣ ፍቅር ግድ ብሎት ነው። ይወድሃል። ካለህበት ኃጢአት ውስጥ ማንኛውም ኃጢአት አንተን ከእግዚአብሔር ሊለይ አይችልም። ማንኛውም በደል አንተን ከእግዚአብሔር ለይቶ ሊያስቀር የሚችል ኃጢአት የለም። ደስ ይበልህ። ዛሬ ኃጢአትህ የሚከሱ ሁሉ ፍርድ ቤት ተፈርዶብህ እስር ቤት ሆነ ሊሆን ይችላል። በማታውቀው ወንጀል ተፈርዶብህ በንጹህነት ተፈርዶብህ ሊሆን ይችላል። ያንተንና የኔን ፍርድ የተፈረደበት፣ በፈቃደኝነት ራሱን አሳልፎ የኔና ያንተን ፍርድ የተቀበለ፣ ያንቺን ኃጢአት ይቅር ማለት የሚችል፣ ያንቺን በሽታ መፈወስ የሚችል የናዝሬቱ ኢየሱስ፣ ከድንግል ማርያም የተወለደው ጌታችንና መድኃኒታችን ኢየሱስ ክርስቶስ በሰራው በመስቀል ስራ ትምክህት አለን፣ ትምክህተኛ ነን፣ የምንመካበት አለን። ሌላ የሚያስመካ የሚያስታብይ ወይ ደግሞ ከክርስቶስ ኢየሱስ መስቀል አጠገብ የምንሰቅለው ነገር የለም። ጽድቃችን አይደለም። ጻድቅ የለም አንድስ እንኳን የሚለው አንድ ጻድቅ የለም። አብርሃምን ብዙ ሰዎች እንደ ጻድቅ ይታመኑበታል። አይሁዶች ይታመኑበታል። እኛ የአብርሃም ልጆች ነን ይላሉ። አብርሃም የጣዖት አምላኪ ልጅ ነው። ጣዖት አምላኪ የነበረ ነው። የሚገርመው የእግዚአብሔር ምሕረት ነው። የእግዚአብሔር ምሕረት ወደ እሱ ሲመጣ እሱን ሕዝብ ያደረገ ነው። አንተን ኃጢአተኛ ፈርድ ብሎ ሰዎች ሊኮንኑ ይችላሉ። ባለህበት ሁኔታ ራስህ እንኳን ለራስህ ይቅር ማለት የማትችል ሰው ልትሆን ትችላለህ። የክርስቶስ ኢየሱስ ደምን አልፎ የሚመጣ የእግዚአብሔር ቁጣ የለም። ቁጣውን ማብረድ የሚችል ብቸኛ የእግዚአብሔር ፍቅር በተግባር የሚታይበት የሚዳሰስ ፍቅር፣ የሚጠገብ የሚቀመስ ፍቅር የክርስቶስ ኢየሱስ ፍቅር ነው። ያም በመስቀል ላይ ያፈሰሰው ደሙ ነው። ጴጥሮስ እንዲህ አለ፣ እኛ ግን ያየነውን የሰማነውን የዳሰስነውን እንናገራለን አለ። አሁንም እኔ የሚያስናግረኝ የሚያስወራኝ የማውራት ሱስ ስላለብኝ አይደለም። ሚዲያ ስላገኘሁ ብዬ ወጥቼ አይደለም። መዳን በሌላ በማንም የለም። እቺ ዓለም ግራ የገባት ጊዜ ናት። ቀኗ ሊጠቀለል እንደ ወረቀት ልትጠቀለል ጥቂት ቀን የቀራት ቀን ናት። ዓለም ባዶ ናት። ሕይወትህ ማለፉ ላልቀረ በሁለት ዓለም ያጣ አትሆን፣ በሁለት ዓለም ያጣሽ አትሁኝ። የእንትና ልጅ ነኝ በማለት ከእግዚአብሔር ጋር እግዚአብሔር አያቅሽም። ለእንትና ስለት አስገብቻለሁ ብለሽ ኃጢአት አይሰረይም። የኃጢአት ስርየት ያለው ክርስቶስ ኢየሱስ በሰራው በመስቀሉ ላይ በከፈለው ዋጋ በፈሰሰው ደም ነው። ሌላ መዳን የለም። ሌላ ይቅርታ የለም። ሌላ መማለድ የለም። ሌላ ወደ እግዚአብሔር የሚወስድ ምንም አይነት መንገድ የለም። ክርስቶስ ኢየሱስ ራሱ እንዲህ ብሏል፣ እኔ ሕይወት፣ እውነት፣ መንገድም ነኝ፣ ከኔ በስተቀር ወደ አብ የሚመጣ ሌላ መንገድ የለምና። ለእኔና ለእናንተ መንገድ ሆኖ ከእግዚአብሔር ጋር ያስታረቀን፣ ወደ እግዚአብሔር መግቢያ የሆነን፣ ወደ እግዚአብሔር የሚያስገባን የክርስቶስ ኢየሱስ መስቀል ነው። መስቀሉ ድልድዩ ሆኖ የሚያስገባን እሱ ብቻ ነው። አንድ በር ነው ያለው። ያም የክርስቶስ ኢየሱስ በመስቀል ላይ የሰራው ስራ ነው። ሌላ መንገድ የለም። በመላእክት አይገባም። መላእክት የሚያስገቡ ቢሆን ኖሮ ክርስቶስ ኢየሱስ መጥቶ መሞት አያስፈልገውም ነበር። የጻድቃን ጸሎት የሚያድን ቢሆን ኖሮ እንደገና ጻድቃን እያሉ ክርስቶስ ኢየሱስ መጥቶ መሞት አያስፈልገው ነበር። መዳን በሌላ በማንም የለም። ስለ ኃጢአታችሁ ደጋግሜ ስላወራሁ ኃጢአታችሁን ትልቅነቱን ለመናገር አይደለም። የእግዚአብሔር ጸጋ ከኃጢአታችሁ እጅግ የላቀ ነው። እጅግ ትልቅ ነው። እግዚአብሔር ይቅር ማለት ይችላል። አሁንም ካላችሁበት ሕይወት ማውጣት ይችላል። ዛሬ እንደ ሞኝ ብቻችሁን ባላችሁበት ሁኔታ ሆናችሁ ከእግዚአብሔር ጋር የምታደርጉት እርምጃ ሕይወታችሁ ለዘለዓለም የሚቀየርበት እርምጃ ነው። ያም ክርስቶስ ይሄ ለእናንተና ለእኔ ደሙን ያፈሰሰው በመስቀል ላይ የተቀጠቀጠው እንደ ወንጀለኛ ክርስቶስ ኢየሱስን አዳኝ አንተ ነህ፣ መዳን በሌላ በማንም የለም ብለን ጌታዬ ይሁን ብለን በሕይወታችን ስናስገባው የዚያን ጊዜ ሕይወታችን ለዘላለም እንደነበረ ለማይመለስ ይቀየራል። ክርስቶስ ኢየሱስ ከገባ በኋላ የቆሸሸውን ሕይወታችን ይለውጠዋል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል ሁለተኛ ቆሮንቶስ 5:17 ላይ። አዲስ ፍጥረት ነው። አዲስ ሰው አይደለም፣ አዲስ ፍጥረት። ያልነበረ ኃይል ይኖራችኋል። ያልነበረ ብቃት ይኖራችኋል። እግዚአብሔርን ማዋራት ትችላላችሁ። ለዚህ ነው ብዙ ሰዎች እግዚአብሔር እንዲህ አለኝ ሲሉ ሰዎች በጣም ይከብዳቸዋል። እግዚአብሔርን በጣም ሩቅ አድርገውት ከእግዚአብሔር ጋር ያስታረቀን ሰላም ያደረገን የክርስቶስ ኢየሱስ በመስቀል ላይ የሰራው ስራ ነው። ዛሬም ሕይወትህን አሳልፈህ ብትሰጥ፣ ሕይወትሽን አሳልፈሽ ለጌታ ብትሰጭ፣ ጌታ ሆይ መዳን መስሎኝ ብዙ መንገዶችን ሞክሬ ነበር፣ ለእግዚአብሔር ይቀርባሉ ብዬ ያሰብኳቸው መንገዶች በሙሉ አድርጌያለሁ። አሁን ግን እውነቱን አውቄያለሁ። አንተ ወደ ሕይወቴ ግባ፣ በደሌንና መተላለፌን ሁሉ ይቅር በል ብለን ጌታ ኢየሱስ ክርስቶስን ወደ ሕይወትህ ካስገባህ፣ ካስገባሽ ሕይወትሽ ተመልሶ ላይጨልም፣ ተመልሶ እግዚአብሔር ላይቆጣሽ፣ በደልሽን ሁሉ ኃጢአትሽን ሁሉ ማጠብ በሚችል በክርስቶስ ኢየሱስ ደም በኩል የእግዚአብሔር ልጅ መሆን ትችያለሽ። በጣም ከባድ ስለሆነ ከእግዚአብሔር ጋር መታረቅ ብዙ ነቢያቶች መጥተው ሕዝቡን ከእግዚአብሔር ጋር ሊያስታርቁ ሞክረዋል። ብዙ ጻድቃን ሞክረዋል፣ አልሆነም። መላእክት ተገልጠው ሰዎችን አናግረዋል። አብርሃምን አናግረዋል፣ ይስሐቅን አናግረዋል፣ ያዕቆብን አናግረዋል፣ ዮሴፍን አናግረዋል፣ ብዙ ሰዎችን አናግረዋል። ሰው ግን ከእግዚአብሔር ጋር መታረቅ አልቻለም። ክርስቶስ ኢየሱስ ራሱ እንደ ሰው ሆኖ በቅድስት ድንግል ማርያም ወርዶ አድሮ፣ በእሷ አደረ ነው የሚለው። አድሮ ተጸንሶ ተወልዶ ከሞተ በኋላ እኔና እናንተ የእግዚአብሔር ልጆች መሆን እንችላለን። ያዕቆብ 4:4 ላይ እንዲህ የሚል ቃል አለ። ዓለምን መውደድ ለእግዚአብሔር ጥል ነውና እንደሆነ አታውቁምን? ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚወድ ሁሉ የእግዚአብሔር ጠላት ነው። ጠላቶች ነበርን። ከእግዚአብሔር ተለይተን ርቀን፣ ከተስፋው ቃል ርቀን፣ የእግዚአብሔርን ስም እየጠራን ከእግዚአብሔር ርቀን የእግዚአብሔር ወዳጆች ያልነበር ሰዎች ነበርን። አሁን ግን በሱ በኩል ቀርበናል ይላል። ወደ እግዚአብሔር ቀርበናል፣ ተጠግተናል ማለት ነው። ስለዚህ በመጨረሻ ይህንን ክርስቶስ ኢየሱስን፣ ይህንን አዳኝ፣ ይህንን ፈዋሽ ወደ ሕይወቴ ማስገባት እፈልጋለሁ፣ መቀበል እፈልጋለሁ የምንል ሰዎች በሕይወታችሁ ብዙ ውሳኔዎችን ወስናችሁ ተሳስታችሁ ሊሆን ይችላል። ትዳር ይሆነኛል ብላችሁ ያሰባችሁትና ያመናችሁት ሰው ተበላሽቶባችሁ ሊሆን ይችላል። ይህን ትምህርት ብማር ሕይወቴ ይለወጣል ብላችሁ ወስናችሁ ያ ትምህርት ሕይወታችሁ እንዳሰባችሁት አይነት እርካታ ላያመጣላችሁ ይችላል። ክርስቶስ ኢየሱስን ወደ ሕይወታችሁ አስገብታችሁ ሕይወታችሁ እንደነበር አይቀጥልም። እሱ የሰላም አምላክ ነው። በሕይወታችሁ ውስጥ የጠፋውን ቁልፉን እሱ እጅ ነው ያለው። እውነተኛ ሰላምን ማየት ከፈለጋችሁ፣ እውነተኛ ፍቅርን ማየት ከፈለጋችሁ ኑ ከኔ ጌታ ጋር ላስታርቃችሁ፣ ላሳያችሁ ይህን ጌታ። አብረን እችን ጸሎት እንጸልይ። ጌታን በየዋህነት ወደ ልባችሁ አስገቡ። ከዚህን ቀን በኋላ እሱ ጌትነቱ በሕይወታችሁ መገለጥ ይጀምራል። እንጸልይ። ጌታ ሆይ አመሰግንሃለሁ። ይህንን ቃል ሰምቻለሁ። ይህንን ቃል ሰምቼ ዛሬ መዳን በሌላ በማንም እንዳልሆነ አንተ በሰራኸው በመስቀል ላይ ትምክህት የሚሆን መዳን ስለሰጠኸኝ አመሰግናለሁ። ጌታ ሆይ ይህንን ወንጌል ሳላውቅና በደንብ ሳልረዳ በተመላለስኩባቸው ሕይወቴ ሁሉ የበደልኩህንና አንተን ያሳዘንኩህን ኃጢአቶች በሙሉ በክርስቶስ ኢየሱስ ደም ይቅር እንድትለኝ እለምንሃለሁ። በደሌንና ኃጢአቴን ሁሉ ይቅር በል፣ መተላለፌን ሁሉ ደምስስ። በልጅህ በኢየሱስ ክርስቶስ አምናለሁ። ኃጢአት የሠራሁትን መተላለፍ ሁሉ የልጅህ የኢየሱስ ክርስቶስ ደም ማጠብ እንደሚችል አምናለሁ። ጌታ ሆይ ኃጢአቴን ሁሉ ይቅር በል። መንፈስ ቅዱስ በልቤ ግባ። ከዚህን ቀን በኋላ በሕይወቴ ላይ ጌታ አድርጌ እሾመሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ይህን ካደረጋችሁ፣ ይህን ካላችሁ ክርስቶስ ኢየሱስ በሕይወታችሁ እንደገባ የእግዚአብሔር ቃል ይናገራል። ደስ ይበልሽ እህቴ፣ ደስ ይበልህ ወንድሜ። የእግዚአብሔር ልጆች ተብለን ልንጠራ እንዴት ያለውን ፍቅር አብ እንደሰጠን እዩ ይላል። መዳን በሌላ ማንም የለም። ይህንን ቃል ሰምታችሁ ከእግዚአብሔር ተወልዳችሁ ከዚህ በኋላ ዝም ማለት ስለማትችሉ ይህን ቪዲዮ ክርስቶስ ወንጌል ያስፈልገዋል ለምትሉት ሰው ሁሉ ላኩት። ተባረኩ። ጌታ ይባርካችሁ።